ያጀቡት። በሃይማኖት ሳትነጣጠል የኖረችዋን ኢትዮጵያን በመንፈስ የተሳሰረ፣ በፍቅር የተጣመረ ሕዝብ ያለባት መሆኑን አመለከተ። የማይደፈሩ ግን ሊነገሩ የሚገቡ እውነቶችን በመድፈር አቀረበ። ቴዲ በጥቂት የዘፈን ስንኝ ሊገለጽ የማይችል እውነትን የዘከረ፣ በመጠነኛ ስራዎች ሊካተቱ የማይችሉ ከፍተኛ ቁም ነገሮችን የቋጠረ፣ በኢትዮጵያውያን ልብ ውስጥ ሐውልትን ያቆመ ውድ ልጃችን ነው። ይህንን የህዝብ አንደበት፣ ይህንን የታሪክ ዘጋቢ፣ ይህንን የእውነት ጠበቃ፣ ይህንን ፈር ጠቋሚ ፕሮፌሰር አለማርያም እንዲህ ሲል ይገልጸዋል። ኢትዮጵያዊነት ለቴዲ የአንድነት መሰረት ውል ነው። የደከመ የሚመስል ብርታትን መገንባት፣ የተናደ የሚመስል እምነትን ማጽናት፣ የራቀን ተስፋ ማስረጽ። ይህ ነው ኢትዮጵያዊነት ለቴዲ። ለቴዲ ኢትዮጵያዊ ሁሉ በአንድ የወርቅ ፈትል የተዋሃደና የተጣመረ ሕዝብ ማለት ነው። ቴዲ በኢትዮጵያውያንና በዓለም አቀፍ መድረኮች ዝናን በመጎናጸፍ ሳቢያ ስራዎቹ በገበያ ላይ አቻም የላቸውም። የሀገር መሪዎችን ብቻ ሳይሆን በሙያቸውና በስራቸው ሀገር የሚያስጠሩትን በማሞገስና በማጀገንም ይታወቃል። የትውልድ ኮከብ በሚል በካናዳ የተሸለመው ቴዲ በእምነቱና በቀናነቱ የተለያዩ የህብረተሰብ አገልግሎት ሰጪ ድርጅቶችንም ተቋማትንም የሚረዳ የሚደግፍ ባለሙያም ጭምር ነው። በትዳር ህይወቱ በአንድ ወቅት የወይዘሪት ኢትዮጵያዊነት ማዕረግን ከተቀዳጀችው፣ በብዙ ልዩ ልዩ ፊልሞች ከተወነችው ሌላ ድንቅ ባለሙያ ከአምለሰት ሙጬ ተጋብቶ የሁለት ልጆች አባት ሆኗል። ሲድ ይህንን የተዋጣለትና የተከበረ ድምፃዊና የፈጠራ ባለቤት መልእክት በተሞላው ድንቅ የሙዚቃ ስራና ግጥሙ ታሪካችንና ባህላችንን ለመጠበቅ ያለማቋረጥ ለሚያደርገው ጥረት፣ አቅም የሌላቸውን አቅም ለመስጠት ለሚያደርገው ሰብአዊ እርዳታና አርአያነት፣ ስፍር ቁጥር በሌላቸው ወገኖቹና የሚወደድና የሚደነቀው መሪ ኮከባችንን ቴዎድሮስ ካሳሁንን ተሸላሚ አድርጎ ያቀርባል።
ከቦብ ማርሊ በኋላ ለመላው ጥቁር ሕዝብ የተሰጠ gift ቢኖር ቴዲ አፍሮ ነው። ቴዲ አፍሮ የጥቁር ሰው የሚለውን ዘፈን ሲዘፍን በዛው አካባቢ ትልቅ ምሁር የሆኑ ሰው በ University of Washington ፕሮፌሰር ሬሞንድ ጆንስ የሚባሉ The Battle of Adwa: African Victory in the Age of Empire የሚል መጽሐፍ በዛ አጋጣሚ ጊዜ ጻፉ። ያንን መጽሐፍ ሁላችሁም እንድታነቡት በጥብቅ recommend አደርጋለሁ። ያ መጽሐፍ በእውነቱ ቴዲ አፍሮ ከዘፈነው የጥቁር ሰው ጋር አብሮ የሚሄድ ነው። የመጀመሪያ የጥቁር ሰው ማለት ጥቁር ማለት ነው በዓለም ላይ አንገቱን ቀና አድርጎ መናገር colonialist ኦችን የጀመረበት ጊዜ ከአድዋ ጦርነት በኋላ ነው ይላል ያ ሰውዬ። ከዛ በፊት መላው ጥቁር አጎብድዶ የቅኝ ግዛት በላዩ ላይ ተጭኖት የኖረ ሕዝብ ነበር። የአድዋ ጦርነት ግን አነቃው። የጥቁር ሰውም ግጥምና ዘፈን ከዛ Tewodros Kasahun, in appreciation of your tireless effort to preserving our history and culture through your thoughtful musical composition and lyrics that makes us feel proud as Ethiopians.
እንደምን አመሻችሁ። በቅድሚያ በጣም አመሰግናለሁ። እንዴት እንደምናገር ወይ እንዴት እንደምጀምር አላውቅም። በቅድሚያ ይህን ሁሉ ያደረገው እግዚአብሔር የተመሰገነ ይሁን። በእውነት ለመናገር እንደገና በእውነት ለመናገር ከእናንተ መሀል በመውለዴ ደስ ይለኛል። ምክንያቱም ኢትዮጵያዊነት የሚያኮራ፣ በነፃነት የመኖር፣ በነፃነት የመራመድ፣ ሌሎችንም ወደ ነፃነት የሚያራምድ ትልቅ አቅም ነው። ከዚህ አቅም ውስጥ ባልፈጠር ኖሮ እንደዚህ ኮርቼ ለመናገር አልችልም ነበር። ከምንም በላይ ዛሬ የሽልማቱን መጠን ያህል ያስደሰተኝ ነገር አዳዲስ ነገ ኢትዮጵያን በሚረከቡ ወጣቶች እንደነ ዛሬ ተሸላሚ በሆኑት መካከል፣ እንደዚሁም ደግሞ በእድሜ አንጋፋ ከሆኑት አንድም ከሙያ አጋሬ ከጋሽ ማህሙድ እና ሁለቱም እዚህ መሀል ላይ ነው እንግዲህ እኔ ያለሁት። እዚህ መሀል ላይ ቆሜ ስናገር በጣም ያስደሰተኝ ነገር የመጨረሻው የትልልቅ ሰዎች ጫፍ እነሱ እንደመሆናቸው መጠን እግዚአብሔርን ስንት ሰዓት እንዳመሰገኑ አይታቸዋል። እነዚህ ልጆች ደግሞ መጀመሪያ ይሄ ሁሉ መቼም በእውነት የጨዋ ልጆች ናቸው። እግዚአብሔርን አመስግነው ሲጀምሩ ደስ ብሎኛል። ለእኔ ኢትዮጵያዊነት ይሄ ነው መጀመሪያው። ኢትዮጵያውያን ራሳቸው የሚተማመኑ መሆናቸው የሚረጋገጠው መጀመሪያ እግዚአብሔርን ሲያምኑ ነው። አባቶቻችን ታቦት ይዘው አድዋ ላይ ድል አድርገው ነው ነፃ ያወጡ። አንድ የአበሻ ጀብዱ የሚል መጽሐፍ አለ። ምናልባት አይታችሁት ከሆነ ወይም ደግሞ ቀዩ አንበሳ ሌላ ደግሞ አንደኛው ነው። ሁለቱንም የውጭ ሀገር ተወላጅ የሆኑ ሰዎች የጻፉት በጦርነቱ የተሳተፉ ሰዎች ናቸው። እና እነዚህ ሰዎች ሲናገሩ እኛ ከፊት በፎቶግራፍ በታሪክ የምናውቀው ታቦት ይዘው መሄዳቸውን ብቻ ነው። ነገር ግን ሙስሊሞቹ በአንድ ወገን፣ ክርስቲያኖቹ በአንድ ወገን ከጦርነት በፊት በሌሊት ሲጸልዩ ተራራ የሚያነቃንቅ ድምፅ ያወጡ ነበር ይላል መጽሐፍ። እና በዚህ መሀል ዛሬ እነዚህ ታዳጊ ልጆች ነገ ኢትዮጵያን የሚመሩ መሆናቸውን ለማወቅ እግዚአብሔርን አመስግነው ሲጀምሩ ያስታውቃል። እነዚህ ደግሞ ታላላቆች እግዚአብሔርን አመስግነው ሲጨርሱ በጣም ደስ የሚል ነው። እዚህ መሀል ተገናኝተናል ነው እያልኩ ያለሁት። በመቀጠል በቅርብ ያለችው ረዳቴ ባለቤቴ አምለሰትን ላመሰግን እወዳለሁ። አባቴ አቶ ካሳሁን ገርማሞ፣ እናቴ ወይዘሮ ጥላዬንም ላመሰግን እወዳለሁ። እንዲሁም ዛሬ ላለሁበት ደረጃ ሁላችሁም ተባብረን እናንተ ሳትወዱኝ እኔም የፈለገ ነገር ቢሆን እዚህ ቦታ አልመጣም ነበር። ሁላችሁም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። እንዲሁም ይህን ሽልማት እንዳገኝ ደግሞ አክብሮ እዚህ ቦታ ለጋበዘኝ አዘጋጅ ክፍሉ ከፍተኛ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። Thank you very much.
እባካችሁ የ raffle ቲኬቱ እየዞረ ስለሆነ ብትገዙ አደራ ለማለት ነው። እንደምታውቁት ይሄ ድርጅት ከትርፍ ነፃ የሆነ ድርጅት ነው። ብዙ የተለያዩ ወጪዎችም አሉት። ነገር ግን ለእናንተም ደግሞ ያዘጋጀው ሶስት ትልልቅ ሽልማቶች ስላሉ ቲኬቱን በመግዛት ሳትገዙም ባለመሄድ እንድትተባበሩ እንጠይቃለን። ፕሮግራማችን ከተጠናቀቀም በኋላ ደግሞ ልዩ የሙዚቃ ዝግጅቶች ይኖሩናል እና ብዙም surprise የምናደርጋችሁ ነገር ይኖራል እና እንዳትሄዱ እንጋብዛለን። ቀጣዩ ተሸላሚያችን የትዝታው ንጉስ መሐሙድ አህመድ ነው። መሐሙድ አህመድ የትዝታው ንጉስ በመባል የሚታወቅ ታላቅ ሙያተኛ በአዲስ አበባ ከተማ በ1941 ዓ.ም. ተወለደ። ገና በለጋ ዕድሜው በሙዚቃ ፍቅር በመለከፉ በቀጥታ የተሰማራው በድምፃዊነት ነበር። ከዚያን ጊዜ ጀምሮ እስካሁንም ድረስ የማህሙድ የፍቅርና የዳንስ ዜማዎቹ ለሚወዱትና ለሚያደንቁት አድማጮቹ ቅርብ ናቸው። ማህሙድ በቀድሞው የክብር ዘበኛ በኋላም የማዕከላዊ እዝ ተብሎ በሚጠራው ድርጅት ከነበሩት ታላላቅ ቀደምት ድምፃውያን አንዱ ነው። ከሚወደውና ከሚያከብረው ጥላሁን ገሰሰ ጀምሮ ብዙነሽ በቀለ፣ ተፈራ ካሳ፣ እሳቱ ተሰማ፣ ተዘራ ሌሎችንም ጨምሮ በሙያቸው፣ በትጋታቸው፣ በጨዋነታቸው፣ በሀገርና ተመልካች አክብሮታቸው ወደር ከሌላቸው ባለሙያዎች አንዱ ሲሆን ማህሙድ አህመድን በሁሉም የኪነ ጥበብ ባለሙያና በማንም ኢትዮጵያዊ ዘንድ ልዩ የሚያደርገው ትህትናው፣ ሰው አክባሪነቱና ኢትዮጵያ አፍቃሪነቱ ነው። በድምፁም እንኳንስ በሱ ዕድሜ አቻ ይቅርና ወጣት ድምፃውያን የማይቋቋሙትን ያለ ትንፋሽ እጥረት ረጅም ሰዓት የመዝፈን ችሎታው እጅግ ያስደምማል። መሐሙድ ኧረ በከተማው እነማን ነበሩ እያለ በከተማው ያሉትን በሙሉ የጫማ ሶላቸው እስኪያልቅ ድረስ ያስደነሰ፣ ሁሉም ሰው በሰርጋቸው ላይ እንዲገኝ የሚማጸኑት ሙያተኛ ነው። ማህሙድ ብዙ የተለያዩ ሀገራዊና ዓለም አቀፋዊ ሽልማቶችን ያገኘ ሲሆን ከሁሉም በላይ በመላው ዓለም ላይ የኢትዮጵያን ፍቅር ባለሀብት ነው። ሀገሩን በመላው ዓለም ተዘዋውሮ ያስተዋወቀ አንጋፋና እውቅ ባለሙያ ከመሆኑም ሌላ በሕዝብ ለሕዝብ የኪነ ጥበብ ጉዞ እጅግ ክቡር የሆነ አስተዋጽኦም ያበረከተ ነው። ሲድ ይህንን እውቅና ድንቅ ድምፃዊ ለዘመናት ላዘመረው የአርበኝነት፣ የአንድነት፣ የመስዋዕትነት፣ የመገናኘት፣ የመለያየት ዘፈኖቹ እንድንስቅ፣ እንድናለቅስ፣ እንድንተክዝ፣ እንድናፈቅር፣ እንድናስብ፣ እንድንተጋ፣ በአጠቃላይ የሕይወትን ክቡርነትን እንድናውቅ ስላደረገን ለሶስት ተከታታይ ትውልድ ለዘለቀ ስራው፣ ወጣቱ ትውልድ ሀገሩንና ታሪኩን ባህሉን እንዳይዘነጋ እንዲያፈቅር ለከፈለው እረፍት የለሽ አስተዋጽኦ፣ የሙያ ፍቅርና ዲሲፕሊኑ የወርቃማው ዘመን ዝነኛ ድምፃዊ መሐሙድ አህመድን የዚህ ዓመት ተሸላሚ አድርጎ ሲያቀርብ ከፍተኛ ደስታ ይሰማናል።
Mahmoud Ahmed is a legend. He defies time, he defies life. He's a man that has really moved all our generations. It's incredible how much Mahmoud Ahmed has given to all of us, each one of us feel it in our heart. He actually reverberate in our veins and blood. No song that he sang that did not touch us. He's our Frank Sinatra. He's our Aretha Franklin. He's our everybody. I mean, nothing can be really said that will not address him. Love, landscapes, nationhood, everything. He covered it all. So for his great contribution to all of us, to every one of us, ማህበረ ግዩራን ዘኢትዮጵያ ኢትዮዘር give this award to Mr. Muhammad Ahmad in appreciation of the 5 decades of songs of romance, harmony, patriotism, and love that have made us cry, laugh, and think deeply about life. A man of the year to us. And he is our brother, he's our father, he's our wonderful citizen. Thank you very much.
ኧረ እንዴ!
እንኳን ደህና መጣችሁ። እና በዚህ አጋጣሚ እንደው ለደቂቃ ከወንበራችሁ ብድግ ብትሉልኝ ደስ ይለኛል። ከትቢያ ከሊስትሮነት አንስቶ እዚህ ላደረሰኝ አምላክ ምስጋና አቀርባለሁ። እሺ፣ አሁን አብረን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እንግዲህ መቼም ይህን ቦታ ያለው ብዬ አላሰብኩም ሲል ደብዳቤ ሲልክልኝ ሌሊቱን እንቅልፍ እንዴት እንዳልወሰደኝ ለማወቅ ለእናንተ ስገልጽ በእውነት ትልቅ አስተዋጽኦ አድርጌ ነበረ ብዬ ራሴን ጠየቅኩ። ይሄን ያህል አስተዋጽኦ አድርጌያለሁ ወይ ብዬ ጠየቅኩ። ለማንኛውም ከአንተነት ወደ አንቱነት ያደረሰኝን የኢትዮጵያን ሕዝብ ላመሰግን እወዳለሁ። ሌላው ከልጅነት እስከ እውቀት እስካሁን ድረስ ከኔ ጋር በሙዚቃ ያገዙኝን የሙዚቃ ባለሙያተኞችን በሙሉ ከዳር እስከ ዳር ላመሰግን እወዳለሁ። ሌላው እንግዲህ SEED organization ለዚህ እውቅና ሲሰጠኝ እኔ ማንኝ ብዬ ጠይቄያለሁ ብያችኋለሁ። ማንኝ አሁን ግን ስላደረገልኝ ሽልማት በእናንተ ስም በኢትዮጵያውያንና በዓለም ውስጥ ለሚገኙ ሙዚቀኞች በሙሉ ይሄ ሽልማት ለእነሱም ጭምር ስለሆነ ይህንን organization አመሰግናለሁ። በተረፈ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ያንን አዳራሽ የሚሰነጥቀው ድምፁ ሲጨነቅ ጠፍቶበት ይሄ የዘመረው ዜማ ለካ እኔም ባልፈራ ጥሩ ድምፅ ይኖረኝ ይሆን እንዴ ብዬ እዛ ጋር ተጨንቆት ይሆን እንዴ ድምፅ አልወጣ የሚለኝ እያልኩኝ አሳሰበኝ። ማህሙድዬ እጅግ ትህትናው ከመብዛቱ የተነሳ ነው እንደዚህ የሚሆነው እና እጅግ ጥሩ ሰው፣ እጅግ አክባሪ ሰው። በእውነት ነው የምላችሁ፣ በግል ሕይወቴ በብዛት ተጠግቻቸው አብሬያቸው ስለሰራው ማህሙድ ማለት እንደ ንጉሥ ልናመልከው ሲገባ በየዝግጅቱ ላይ ከከተማ ውጭ እንኳን ከተጓዝን የእያንዳንዱን አርቲስት ሻንጣ ተሸክሞ የሚያወርድ ታላቅ በቃ አርአያነቱ በቃል የማይገለጽ ታላቅ የጥበብ ሰው ነው። በጣም በጣም በጣም። እና የሙያ ተሰጥኦ ብቻ ሳይሆን የሰጠው የግል ባህሪ ትልቅነትን ነው ያሸከመውና ትልቅ ሰው ነው ማህሙድ ለማለት ብዬ ነው። የ raffle prize ኡን ጉዳይ ነው አሁን የምናካሂደው ለትንሽ ደቂቃ፣ ምክንያቱም volunteers አሉ እዚህ አካባቢ። Raffle ትኬቱ ምን ያህል እንደሄደ አላቅም እና ትንሽ ሽያጯ ተካሂዳ ከሆነች ሽልማታችሁን እኮ እንድትወስዱ ነው። ሁሉንም ተመልካች ተሸላሚ ለማድረግ ነው የምንጠራው እዚህ ያላችሁትን በሙሉ። ስለዚህ ምን ያህል ቲኬቶቹ እንደተሸጡ እነ ተስፋዬና እነ ዶክተር ያረጋል ከነገሩን ጉዟችንን ወደሚቀጥለው ፕሮግራም ልናመራ እንችላለን።